በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን። አሁን ከአዲስ ቀን የጠዋት ገበያ መረጃዎች ወደ እናንተ ይደርሳሉ። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። በዚሁ ወደ ቀዳሚው ጉዳያችን እናልፋለን። አብራችሁን ቆዩ። መሰረታዊ የሚባሉ የግብርናና የኢንዱስትሪ ምርቶች ከመደበኛ ገበያው በሚቀንስ ዋጋ ለሸማቹ የቀረበበት የኢትዮጵያን ይግዙ ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ ነው። ዛሬ ሶስተኛ ቀኑን የያዘው ኤክስፖ በአዲስ አበባ ሕጋዊ የንግድ ስርዓትን በማስፈን የኑሮ ውድነት ጫናን ለመቅረፍ እየተሰራ የሚገኘውን ስራ ያግዛል ተብሏል። ባልደረባችን አገርነሽ አየልንኝ በኤክስፖ ተገኝታ ቅኝት አድርጋለች። እንከታተላት።
በአዲስ አበባ ከተማ ደረጃ በአዲስ አበባ ኤግዚቢሽን ማዕከል የኢትዮጵያን ይግዙ የኤግዚቢሽን ሳምንት የግብይት ድባብና የቀረቡ ምርቶች ምን ይመስላሉ ስል ቅኝቴን ለማድረግ በቦታው ተገኝቻለሁ። በቦታው ያሉ አቅራቢዎችና ሸማቾችስ በኤግዚቢሽን ሳምንቱ ያላቸው ምላሽ ይመስላል፣ የግብይት ድባቡስ እንዴት ነው የሚለውን እቃኛለሁኝ። አብራችን ቆዩ።
በጣም ቆንጆ ነው፣ ቆንጆ ነው፣ ደስ ይላል። ከሁሉም የተሻለ ደስ የሚል ገበያ ነው። ድንች ለምሳሌ ሸማች 35 ብር ነበር። አሁን 20 ብርም 25ም እየተሸጠ ነው። በጣም ልዩነት አለው። ጤፍም ቆንጆ ነው፣ ልዩነት አለው። ወፍጮ ቤት በጣም ልዩነት አለው። ወፍጮ ቤት ዋጋ ቅናሽን ብንገዛው ወጪ አለው። ይሄ በጣም ጥራት ያለው ጤፍ ነው። ሳሙናም ኦሞም አየሁ ዞሬ በጣም ልዩነት አለው። በጣም ነው የሚያስደስት። ሁሌ ቢቀጥል ደስ ይለናል።
የአበሻ ልብስ ነው ያስኩት። የልጆችም አለ፣ የአዋቂዎችም፣ የወንዶችም፣ የሴቶችንም ይዣለሁ። ከብዙ ሰዎች ጋር እንገናኛለን። ቢዝነሳችንን በደንብ ማስተዋወቅ እንችላለን፣ ማሳየት እንችላለን። ጥሩ ነው። ብዙ ሰዎች ይመጣሉ፣ ያያሉ። ለምሳሌ አሁን ይሄ quality ቲሸርት ነው። ቆንጆ ቲሸርት ነው በጣም። ይሄ አሁን ውጭ ላይ ስንሸጠው ትንሽ ዋጋው እንትን ይላል። እዚህ ግን 5.50 6 ነው የምንሸጠው። በጣም quality ነው እቃው። እነዚህ ደግሞ የልጅ ልብሶች አሉ። ቆንጆ ናቸው። ዋጋቸውም ተመጣጣኝ ነው። ይሄን ያክል ውድ የሚባል አይደለም። ከ1000 ጀምሮ እስከ 1200 እስከ 600ም አለ። ወደ በዓል አካባቢ ቢሆንልን በጣም ጥሩ ነበር ብዬ አስባለሁኝ። አሁን ከሚገዛው ይልቅ የሚጠይቀው ይበዛል ያልኩሽ ቅድም፣ የበዓል ሰሞን ደግሞ ቢሆን ከሚጠይቀው ይልቅ የሚገዛው ይበዛል እና እስከ በዓል ትንሽ ቢደረግልን እላለሁ።
አንዱ ምርታችን የግብጦ ዱቄት ነው። ግብጦ ማለት በአረቄ የሚታወቅ፣ በአማራ ክልል የሚበቅል፣ በአረቄ ብቻ የሚታወቅ፣ አሁን ግን ከአእምሯዊ ንብረት ባለስልጣን ፓተንት ፍቃድ አውጥቼ process እያደረግኩት ነው ያለሁት። ዱቄቱን ሰው ባለው ነገር እየቀላቀለ እንዲጠቀመው፣ ከአጥሚት ጋር፣ ከገንፎል ጋር፣ ከቂጣ ጋር ቀላቅሎ እንዲጠቀም ነው እኛ ያዘጋጀነው። All in one የሚባል product ነው፣ ለሁሉም ነገር መሆን የሚችል። ሌላ አይነትም product ኦችን ይዘን መጥተናል። ለምሳሌ ይሄ የአቮካዶ ፍሬ ዱቄት ነው። አቮካዶ ተጠቅመን ፍሬው የሚጣል ነው። አንደኛ environment ን የጤና መጠበቅ ይቻላል። ሁለተኛ ደግሞ ከሚጣል ነገር ብዙ አይነት የጤና ጥቅም ያለው ፍሬው ስለሆነ እሱን እንዲጠቀም ማህበረሰቡ እንዲያውቅ advert ለማድረግ ነው ያመጣሁት። የግድ ከኛ መግዛት አይጠበቅባቸውም። ቤታቸው ተጠቅመው የሚጥሉትን ነገር ግን ደግሞ ጥቅም ስላለው እንዲጠቀሙ advert ለማድረግ ነው። ሌላ ደግሞ የወይራ ሻይ ቅጠል አለ። የወይራ ሻይ ቅጠል አሁን ለስኳር፣ ለደም ግፊትና ለሪህ እነዚህ የሚገጣጠሚያ ችግር ላለባቸው ሰዎች የሚውል ነው። ተፈልቶ በሻይ መልክ ይወሰዳል ማለት ነው እና እድሉ ሰፊ ነው። ብዙ ሰው የሚመጣበት ቦታ ላይ ምርትን ይዞ መቅረብ እንዳምራችም ለአምራቹም ለተጠቃሚውም አሪፍ ነው። አንደኛ ተጠቃሚው direct አምራቾቹን ያገኛል። አሁን እዚህ ያለው በብዛት አምራች ነው፣ የራሱን ምርት ይዞ የገባ ነውና ምርታችንን ቀጥታ ደግሞ ለተጠቃሚ ስናደርስ እኛም ደስ እያለን ነው ምን እየሰራን ያለ ነውና ጥሩ እድል ነው።
በአዲስ አበባ ኤግዚቢሽን ማዕከል የተዘጋጀው የኤግዚቢሽን ሳምንት ምን ይመስላል ስል ቅኝቴን አድርጌ ነበር። በዚህ ቅኝቴ ታዲያ የተለያዩ አቅራቢዎች የተለያዩ ምርቶችን በኢንዱስትሪ ምርቶች ዘርፍም እንዲሁ በግብርና ምርቶችም ይዘው የቀረቡ ሲሆን ለሁሉም የተሻለ የገበያ እድል የተፈጠረበት የኤግዚቢሽን ሳምንት መሆኑ ተገልጾልኛል። በሌላ በኩል አልባሳትንና የባልትና ውጤቶችን የመሳሰሉ የኢንዱስትሪ ምርቶችን ይዘው የቀረቡ አቅራቢዎች የበዓላት ዋዜማ ላይ የተዘጋጀ ኤግዚቢሽን ቢሆን ኖሮ የተሻለ የገበያ ትስስር ሊኖራቸው እንደሚችል ገልጸውልኛል። ሸማቾች ደግሞ በበኩላቸው እንደዚህ አይነት የግብርና ምርቶች በተለይ የአትክልትና ፍራፍሬ አቅርቦቱ ላይ የተሻለ ግብይት የተመለከትኩበት ሲሆን እንደዚህ አይነት አማራጮች በየጊዜው ቢዘጋጁልን የተሻለ ኑሮ መኖር እንችላለን የሚሉ እናቶች አስተያየታቸውን ሰጥተውኛል። በቦታው ያደረኩት ቅኝትን ይመስላል። የኤግዚቢሽን ሳምንቱ እስከ ሐምሌ 11 የሚቀጥል ይሆናል።
የዋጋ ንረት የሚያስከትለው የኑሮ ውድነት ህብረተሰቡ ላይ የሚያደርሰውን ጫና ለመቀነስ በአዲስ አበባ በርከት ያሉ የገበያ ማዕከሎች ተገንብተዋል። በከተማ አስተዳደሩ የተገነቡት ማዕከሎቹ ምርቶች በቀጥታ ከአርሶ አደሩና ከአምራቹ በቀጥታ ለነዋሪው የሚቀርብባቸው በመሆኑ ከመደበኛ ገበያው በሚቀንስ ዋጋ መገበያየት አስችለዋል። ባልደረባችን ቅድስት ማሞ በቅርቡ ተመርቆ ለአገልግሎት በበቃው የላፍቶ ቁጥር 2 የገበያ ማዕከል ተገኝታ ቅኝት አድርጋለች። እንከታተላት።
ዛሬ የላፍቶ ቁጥር 2 የገበያ ማዕከልን ማስጎበኛችሁ ይሆናል። እዚህ አንድ ሰው አገኛለሁ። ከዛ እዚህ የላፍቶ የቁጥር 2 የገበያ ማዕከል ምን አለ የሚለውን አብረን እናያለን። ጤና ይስጥልኝ፣ እንደምናደሩ። የላፍቶ ቁጥር 2 የገበያ ማዕከልን ለመጎብኘት ነው የመጣሁት። በቅድሚያ እንተዋወቅ፣ ማን ልበል?
አመሰግናለሁ። ስሜ አምራች ከማል ሀይሰይድ እና የዚህ የላፍቶ ግብርና ምርቶች መሸጫ ማዕከል ሰብሳቢ።
ከቀድሞ ከላፍቶ ቁጥር 1 ይሄኛው በምንድን ነው የሚለየው?
ጥሩ፣ ይሄኛው ህንጻ አዲሱ ቁጥር 2 ሁለገብ የገበያ ማዕከሉ የሚለየው ለሙዝ አምራቾች የራሱ የሆነ ሙዝ ማብሰያ ቦታ አለው። ትልልቅ ሰፋፊ የሆኑ ከ120 እስከ 150 የሚሆኑ ካሬ ማብሰያ ያላቸው ማለት ነው።
እሺ፣ ላፍቶ ቁጥር 2 ሁለገብ የገበያ ማዕከል የሚል አደባባይም አለ።
አዎ፣ ይሄ የሚታይሽ ላፍቶ ቁጥር 2 አደባባይ ነው። ከጀርባ የሚታይሽ ይሄ ግሩም የሆነ ሬስቶራንት ነው፣ ከሱፐር ማርኬት ነው። ዘመናዊ ካፌና ሬስቶራንት አለው። እንዳልኩሽ ቅድም አሁን የሚታይሽ ነው። ይሄ ባንክ ለባንክ አገልግሎት የሚሆኑ ለግል office ኦች መከራየት የሚፈልጉ እንደዚያን ነገሮች ውስጥ ላሉ። በጀርባ ደግሞ የሚታይሽ የሙዝ ማብሰያው ነው። እሱን ሄደን ብናይ ደስ ይለኛል። ማሞቂያና ማብሰያው በጀርባ ስላለ እሱን ብናይና እንደውም አጋጣሚ ሆኖ ያው ሙዞች እያወረዱ ነው፣ እየጫኑ ነው። እሱን ብናይና ደስ ይለኛል።
የተለያዩ እህል ሰብሎችም እንግዲህ እዚህ ቦታ ላይ ይሸጣሉ። ማንኛውም ሰው መጥቶ መግዛት ይችላል።
አዎ፣ ማንኛውም ጥርት ያለ ጤፍ ነው። ለምሳሌ ይሄ ቀይ ጤፍ ነው። እስከ 10 ሺህ ብር ነው የምንሰጠው። ይሄኛው ነጭ ነው። ማኛ ጤፍ 12 ሺህ ብር ነው። ከዚህ ከጤፉ ጀምሮ ብዙ አይነት ሰብሎች አሉ። ቅድም እንደነገርኩሽ የበቆሎ ውጤቶች አሉ። ተፈጭቶም የማሽላ አለ፣ መኮሮኒ፣ አተር አለ፣ ባቄላ አለ። እነዚህ ሰብሎች ማንኛውም ሰው እንዲህ በምታይ አስፋልት አልቆ አካል ጉዳተኛም የሚመች ሁኔታ ተደርጎ ስለተገነባ ህንጻው ይኸው እንደምታዩ ማንኛውም መኪና መጥቶ አቁሞ ምርቱን ቀጥታ ከሸማቹ ጋር ከአምራቹ ጋር ተገናኝቶ ሸማቹ በዝቅተኛ ዋጋ ገዝቶ እየሄደበት ያለ ሁኔታ ነው ያለው። ሌላው እንደዚህ አሳይሻለሁ። ይሄ ነጭ ጤፍ ነው። በ12 ሺህ ብር ነው የምንሸጠው። ይሄ ቀዩ 10 ሺህ ብር ነው። ቀጥታ ከአምራች ነው፣ ከማሳ ነው የመጣው። ሸማቹን ቀጥታ እንዲያገኝ ደላላ ተቆርጦ መንግስት ባስቀመጠው አቅጣጫ ይህን የመሳሰሉ መጋዘኖች ሰርቶ ከዚህ በፊት ደላላ ሲያሰቃይ ነበረ። መሀል ላይ ገብቶ ዋጋ እንዲጨምር ሲያረጉ ነበረ። አሁን ቀጥታ መጋዘኑ ለአምራቹ መንግስት ምርታቸውን ማሳቸውን አይቶ አንዳንድ መስፈርት የሚያሟሉትን አይቶ ለአምራች ከእያንዳንዱ ክልል የመጡት by the way ከአማራ ክልል፣ ከደቡብ፣ ከሀረሪ፣ ከጋምቤላ፣ ከመቀሌ፣ ከትግራይ ከእያንዳንዱ ክልል መጥቶ አምራቾች ይህን ሰብላቸውን ይዞ መጥቶ ቀጥታ ከሸማቹ ኑሮ ውድነትን ለማቃለል እየሰሩ ያሉት ስራ በጣም ሊበረታታ ይገባል። እንደዚህ አይነት መጋዘኖች በእያንዳንዱ በአዲስ አበባ መውጫ ላይ ይሄ አምስተኛ ነው። በተጨማሪም ቢገነባ የኑሮ ውድነትን ለመቀነስ አመቺ ይሆናል ብዬ ገምታለሁ። በተጨማሪም ይህ ብቻ ሳይሆን የፋብሪካ የስንዴ ምርት ውጤቶች መካሮኒ አለ፣ የሀገራችን ምርት ነው። ከ5 ኪሎ ጀምሮ ዱቄት አለ፣ የሀገራችን ምርት ነው። ይሄ እሼ ዱቄት ፋብሪካ ይባላል። በምዕራብ አርሲ ዞን ከአምራች የመጣ ዱቄት ፋብሪካ ነው። ለአምራቹ ቀጥታ ተሰጥቶት ምርቱን እዚህ ለሸማቹ በዝቅተኛ ዋጋ እንዲያቀርብ የተዘጋጀ ነው። ይህ በምታየው መኮሮኒ ነው። ይህም የስንዴ ውጤት የፋብሪካ ውጤት ነው። በፓስተሪ በኬክ መልክም ተዘጋጅቶ ብስኩቶች አሉ፣ ግሉኮሶች አሉ።
በዚህ የላፍቶ ቁጥር 2 የገበያ ማዕከል ተገኝተን እንግዲህ የተለያዩ ምርቶች ለግብይት እንደቀረቡ ተመልክተናል። ነገር ግን አንዳንድ ያልተከፈቱ ሱቆችን ተመልክቻለሁና ምክንያቱም ምንድን ነው?
ጥሩ፣ ያልተከፈቱ ሱቆች አብዛኛው ወደ 6 የሚሆኑ ሱቆች የዚህ የኮንስትራክሽን ግቢውን የሰራ ኮንስትራክሽን ቢሮ እንደ office ሰጣቸው። ሌላው ደግሞ ምርት ያስገቡ በሰብል ያሉ ሰዓቱ ላይ ነው።
ሶስተኛ ደግሞ ያልተከፋፈለ ገና ንግድ ቢሮ ራሱ መለያ አለው፣ እየለየ ነው። አምራች ትክክለኛ አምራች ነው ወይ ሊያቀርብ ይችላሉ፣ አቅሙ የታየ ነው። ከታየ በኋላ ሱቆቹ የሚሰጡ ናቸው እንጂ ሁሉም ተደልድለው ያለቁ ሱቆች ናቸው። እንደነገርኩሽ አብዛኛው በኮንስትራክሽን የተያዙ በቢሮ የለየ ያለ ለይቶ ገና ሊሰጣቸው የራሱ መስፈርት አለው። በዛ የቆየ ነው።
እንደ ችግር ያያችሁት ነገር ምንድን ነው?
እንደ ችግር ያየነው ነገር የማብራትና የውሃ ችግር፣ እሱ ደግሞ በመንግስት ቢቀረፍ። ውሃ ሁሌ ይፈነዳል። በዚህ በአስፋልቱ ላይ ውሃ ፈንድቶ ግቢውን እያበላሸብን ስለሆነ ይሄ ቢታይ ነው። ሌላው በሂደት የምናስተካክለው ነገሩ ምንም ችግር አላጋጠምን እስካሁን። በጣም ጥሩ ሆነን ከበፊቱ የተሻለ እየሰራን ነው።
በጣም ነው የማመሰግነው አቶ ከማል። እንግዲህ እስካሁን ድረስ ስለ ግቢው፣ ስለ ላፍቶ ቁጥር 2 ያለውን ነገር ሲያጋሩኝ ቆይተዋል። በተመልካቾቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ እሺ።
Thank you።
ተመልካቾች፣ እንግዲህ እስካሁን ድረስ የላፍቶ ቁጥር 2 የገበያ ማዕከልን የስራ እንቅስቃሴ ነበር ያስቃኘናችሁ። እዚህ ቦታ ላይ ብትመጡ እንግዲህ በቀጥታ ከአምራቾች የሰብል ምርቶችንም ሆነ የፋብሪካ ምርቶችን እንዲሁም ደግሞ አትክልትና ፍራፍሬዎችን ማግኘት እንደምትችሉ በዚሁ አጋጣሚ መጠቆም እፈልጋለሁ።
አሁን ደግሞ ክቡራን ተመልካቾቻችን በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ምንዛሬ ተመንና ተያያዥ የግብይት መረጃዎችን እንከታተል። ክቡራን ተመልካቾቻችን ለዛሬ አዲስ ቀን ያዘጋጀናቸው የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ቀን ይሁንላችሁ። መረጃዎችን ጨርሻለሁ። ወደ እናንተ መለስ።
አሚር፣ እናመሰግናለን።
እሺ፣ አመሰግናለሁ።
መልካም ቀን።